እንዴት አላችሁ የተወደዳችሁ? ጥቂት ስለ ማንቸስተር ሲቲ እናነሳለን። ያው በማንቸስተር ሲቲ ውስጥ በቅርብ ጊዜ የሚታየው የከፋ የውጤት ማጣት ችግር ያልተለመደ በመሆኑ የተነሳ ሰዎች እንዲህ አይነት ያልተለመደ ነገር በጓርዲዮላ የሚሰለጥን ግን ባለፉት 10 12 ዓመታት በፕሪምየር ሊግ እጅግ ስኬታማ የሆነው፣ በአውሮፓ እግር ኳስ ውስጥም በሚያሳየው የላቀ የእግር ኳስ ጥራትና በውጤት ወጥነቱ የተነሳ እንዲህ አይነት ድንገት የከፋ የውጤት ቀውስ ሲገጥም ማብራሪያው ምን ይሆን የሚለውን ለመመልከት የተለያዩ ጥረቶች ይደረጋሉ። አሁን ብዙ አይነት analysis እንመለከታለን። ይሄ ሊሆን ይችላል የሚል አንዳንዱ analytical ነው፣ አንዳንዱ መላምታዊ ነው፣ አንዳንዱ technical ነው፣ አንዳንዱ emotional ነው። ስለዚህ የተለያዩ ምክንያቶች ሊቀርቡ ጥረት ይደረጋል። እኛም እስካሁን ድረስ ማንቸስተር ሲቲ በተለይ እንደዚህ የከፋ የውጤት ማጣት ችግር ውስጥ ከገባ በኋላ ለጓርዲዮላም እንደ አሰልጣኝ ግን ለማንቸስተር ሲቲም ቢሆን እንደ ክለብ፣ ጓርዲዮላ በአሰልጣኝነት ታሪኩ ሶስት አራት ጨዋታዎች ውጤት አጥቶ ያውቃል። ዋንጫ ያላሸነፈባቸው ጥቂት የውድድር ዘመናት አሉ። ነገር ግን የአሁኑ አይነት የለየለት ቀውስ ውስጥ ገብቶ አያውቅም። የውጤት ቀውስ ከዚህ ቶሎ ሊወጣ ይችላል። እንደገና ወይ ቡድኑ እንደመልሶ መገንባት ሊያስፈልግ ይችላል። እሱ ጊዜ የሚነግረን ነው። ግን አሁን የሆነው ነገር ወይም እየሆነ ያለው ነገር በጣም ያልተለመደ ስለሆነ ከ10 ጨዋታ አንድ ጊዜ ብቻ ማሸነፍ፣ ከ10 ጨዋታ ሰባት ጊዜ መሸነፍ ለሲቲ አይነት ፕሮጀክት፣ ለጓርዲዮላ አይነት አሰልጣኝ እጅግ ያልተለመደ ነው። ለዚህ ነው ነገሮቹን ከተለያየ መነጽር ለማየት የሚሞክረው፣ ከተለያየ angle ለማየት ጥረት የሚደረገው። አሁን እኔ ለማንሳት የምሞክረው ከማንቸስተር ደርቢ በፊት ማንቸስተር ሲቲ ባለፉት ቢያንስ 18 ወራት የዝውውር ስህተቶች ሰርቷል ወይ የሚለውን ነው። በቅርብ ጊዜ ባለፈው ክረምት እንደምታስታውሱት ማንቸስተር ሲቲ የተጫዋቾች ዝውውር ጥቂት ብቻ ነው የፈጸመው። ሁለቱም ዝውውሮች የሳቪኞ መምጣት የሲቲ ፉትቦል ግሩፕ አባል ክለቦች ከሆኑት መካከል ከአንደኛው ከዢሮና ነው የመጣው። ከዚያ ባሻገር ጉንዶጋን ከባርሴሎና ተመልሶ ነው ወደ ሲቲ የፈረመው። ከዚህ ውጪ ማንቸስተር ሲቲ ሌሎች ዝውውሮች አላደረገም በዚህኛው ክረምት። በወዲያኛው ክረምት በ2023 የቻምፒየንስ ሊግ ድል ባለ በሆነ ማግስት ደግሞ በነበረው የዝውውር ወቅት ያመጣቸው ተጫዋቾችም ቢሆኑ የቡድኑን ስብስብ በጥራት ከፍ ያደረጉ ተጫዋቾች አይደሉም። የእያንዳንዱ ተጫዋች ስኬትም ድብልቅ ነው። አንዳንዶቹ የተሻለ ስኬታማ ሆነዋል፣ አንዳንዶቹ ጥሩ የ squad ተጫዋች ከመሆን ያለፈ ጥቅም እየሰጡ አይደለም። ለምሳሌ የ2023ቱን ክረምት ብንመለከት ያው የጓርዲዮላ ቡድን ከ2024ቱ በቅርብ ጊዜ ከነበረው የተጫዋቾች የዝውውር ገበያ በስተቀር በእያንዳንዱ ጊዜ ቢያንስ 150 ሚሊዮን ዩሮ ለተጫዋቾች ዝውውር ያወጣ ነበር፣ ምንም አይነት season ቢያሳልፍ። ነገር ግን እንደዛ ያደርግ ነበር፣ ምክንያቱም በየጊዜው ቡድኑን ያጠናክር ስለነበር። በ2023 ጀረሚ ዶኩ፣ ማቴዎ ኮቫቺች እና ዮሽኮ ግቫርዲዮልን ነበር በዛ ክረምት ያስፈረመው። እንዲሁም ማቲዩስ ኑኜሽን ያመጣው። እነዚህን ተጫዋቾች ለመግዛት ማንቸስተር ሲቲ ከ150 ሚሊዮን ፓውንድ አውጥቷል። ከ150 ሚሊዮን ፓውንድ በታች ያወጣው ቅድም እንዳነሳሁት በአንድ ክረምት ብቻ ነው። ጓርዲዮላ የሲቲ አሰልጣኝ ከሆነበት ጊዜ ጀምሮ ማንቸስተር ሲቲ ለተጫዋቾች ዝውውር 1.5 ቢሊዮን ፓውንድ አውጥቷል። ከፍተኛ ኢንቨስትመንት ነበረው። ባለፉት 2-3 ዓመታት ነው ያንን ያህል ከፍተኛ የተጫዋቾች ዝውውር ማድረግ ያቆመው እንጂ በየጊዜው ይህንን ያደርጋል። አሁን በ2023 በነበረው ጊዜ በፓውንድ 240 ሚሊዮን ፓውንድ መሰለኝ፣ ቅድም 150 አልኩኝ፣ 240 ሚሊዮን ፓውንድ ገደማ ነው ያወጣው። የዓለማችን ሁለተኛ ውድ ተከላካይ ሆኖ ዮሽኮ ግቫርዲዮል ፈረመ። የላፖርት የተሻለው version ነው በሚል የግራ እግር ተከላካይ፣ hybrid የግራ እግር ተከላካይ ሆኖ መጣ። ደግሞ በላይፕዚሽ በነበረበትም ጊዜ በ best progressive passing value በሚባለው በቡንደስሊጋ ታሪክ ሪከርድ አስመዝግቦ የመጣ ብዙ ተስፋ የተጣለበት ወጣት ተጫዋች ነው። ጀረሚ ዶኩ በሊጋ በ trick ኦቹ፣ በአብዶቹ፣ በፍጥነቱ፣ በሁለቱም ክንፍ በመጫወት ችሎታው የተደነቀና ሪያድ ማህሬዝን እንዲተካ ለጃክ ግሪሊሽን በግራ በኩል ፉክክር እንዲጨምር ተብሎ ታስቦ የመጣ ተጫዋች ነው። ማቲዩስ ኑኜሽ የሳጥን ሳጥን አማካይ ሆኖ ነው በወልቭስ ሲጫወት የነበረው። ለረጅም ጊዜ የስፖርቲንግ ሊዝበን ተጫዋች ሳለ ጭምር ጓርዲዮላ ሲያደንቀው ነበር። እንዲያውም አንድ ጊዜ በ2022 የሩበን አሞሪም ስፖርቲንግ ሊዝበንን ማንቸስተር ሲቲ 5-0 ካሸነፈ በኋላ ከዓለም ምርጥ ተጫዋቾች መካከል አንደኛው ነው ብሎ አድንቆት ነበር። አንድ season በወልቭስ አሳለፈ። እዛም ጥሩ አማካይ ነበር። ከዚያ ማቴዎ ኮቫቺች መጣ። የዛ ክረምት የመጨረሻው ፈራሚ የነበረው ኮቫቺች ነው። በሪያል ማድሪድ እና በቼልሲ ስኬታማ የነበረ፣ ከክሮኤሽያ ብሔራዊ ቡድንም ጋር እንደዚሁ ውጤታማ ሆኖ ረጅም ጊዜ የቆየ ጠንካራ ሰራተኛና pressure tolerant ነው። Press resist ማድረግ የሚችል ተጫዋች ነው እና ደግሞ የወጣበትም ገንዘብ 30 ሚሊዮን ዩሮ እንደሱ አይነት ልምድ ላለው ተጫዋች የተጫዋቾች የዝውውር ገበያ እንደዚህ በናረበት ጊዜ low risk ተብሎ የመጣ ነው። ተጫዋቾቹን በተናጥል ካየናቸው ለሲቲ መጥፎ አይደሉም።
ከማቲዩስ ኑኔስ በስተቀር። ዮሽኮ ግቫርዲዮል የመጀመሪያ አሰላለፍ ውስጥ ሁል ጊዜ የሚገባ ነው። ባለፈው የውድድር ዘመንም ሲቲ የፕሪምየር ሊግ ሻምፒዮን ሲሆን ከሃላንድ እና ከፊል ፎደን ቀጥሎ በመጨረሻዎቹ ሳምንታት በተለይ ቁልፍ ቁልፍ ጎሎችን ሲያስቆጠር የነበረ፣ ከዚህ በኋላ ለ10 ዓመትም ሊያገለግል የሚችልበት እድሜ ላይ የሚገኝ ነው። ጀረሚ ዶኩ በየትኛውም ጊዜ ጨዋታ ማሸነፍ የሚችል ተጫዋች ነው። የተጋጣሚን ቡድን የተከላካይ መስመር ሚዛን ማሳት ይችላል። ፈጣን ነው፣ አብዶኛ ነው። የመጨረሻው 30 ሜትር ላይ ነው ያን ያህል ፍሬያማ ያልሆኑ፣ በተለይ የፍጹም ቅጣት ምት ሳጥን ውስጥ የሚጠበቅበትን ጎል ያህል የሚያስቆጥር አይደለም። ካልተሳሳትኩ እስካሁን ድረስ ወደ ሲቲ ከመጣበት ጊዜ ጀምሮ ስድስት የፕሪሚየር ሊግ ጎል ብቻ ነው ያስቆጠረው። ማቲሽ ኑኔስ ስኬታማ አይደለም በዚህ ውድድር ዘመን የበለጠ ቢጫወትም፣ አሁን እንግዲህ ወደ ሲቲ ከመጣ ሁለተኛ season ኑ ነው። 12 የፕሪሚየር ሊግ ጨዋታ ብቻ ነው የጀመረው። ማቴዎ ኮቫቺች እሱም ሲሰለፍ ጥሩ ነው የሚጫወተው፣ ነገር ግን በተለይ የሮድሪ ተተኪ መሆን የሚችል ተጫዋች አይደለም። በ profile ም የተለየ ነው። የቅርብ ጊዜ ዝውውሮቹ ያው የጉንዶጋን መጀመሪያ እንደ no brainer ሊቆጠር የሚችል ነው። ምክንያቱም ሲቲ በሚገባ የሚያውቀው፣ ከመልቀቁ አስቀድሞ የ treble አሸናፊ የነበረው ሲቲ ውስጥ አምበል የነበረ፣ በመጨረሻዎቹ ሳምንታትም እጅግ አስፈላጊ ጎሎች ያስቆጠረ፣ የኤፍኤ ካፕ የፍጻሜ ጨዋታ ላይ ሁለት ድንቅ ጎሎችን ለሲቲ ያስቆጠረ ተጫዋች ነው። የሲቲም legend ነው። የጓርዲዮላ የመጀመሪያ ፈራሚ ነው። እንደው ከፈራሚዎቹ ሁሉ እጅግ ፍሬያማው ፈራሚ እሱ ነው ማለት ሁሉ ይቻላል። ከባርሴሎና ሲመለስ ግን አንድ የጎደለው ነገር፣ በባርሰሎና በነበረ ጊዜ ከሁሉም የባርሳ ተጫዋቾች በላይ የተጫወተው እሱ ነው። ነገር ግን ያ energy አልነበረውም። አንድ የጎደለው ነገር ከኳስ ጋር አስደናቂ ነው። አሁንም ጎሎች ያስቆጥር ነበር፣ የመጨረሻ ኳሶች ያቀብል ነበር። ከባርሳ ተጫዋቾች ሁሉ ብዙ assist ያደረገው ኢልካይ ጉንዶጋን ነበር። ነገር ግን በተለይ የሮድሪ ቦታ ላይ ሲጫወት የሚጠይቀው athleticism አለ አይደለም። በተለይ ከኮቫቺች መጎዳት በኋላ እና የሪኮ ሉዊስ experiment አልሰራ ሲል በአብዛኛው እሱ ነው ከበርናርዶ ሲልቫ ጋር ጥልቅ አማካይ ሆኖ እየተጫወተ ያለው። በእድሜው መግፋትም እና ያ ቦታ በሚጠይቀው አካላዊ ቅልጥፍናም የተነሳ ያንን ማድረግ አልቻለም እና ደግሞ ከታሰበውም በላይ ብዙ እየተጫወተ ነው ያለው። በጓርዲዮላ በኩል ዝውውሩ ሲፈጸም የ squad ተጫዋች ይሆናል የሚል ስሌት ነው ከሞላ ጎደል ሊኖር ይችል የነበረው። ያለሱ ቡድኑ ቀጥሎ ስለነበር የእሱ መምጣት፣ ሳቪኞ መጀመሪያ አካባቢ ጥሩ ምልክት እያሳየ ነበር። ነገር ግን ወደ አዲስ የእግር ኳስ ባህል የመጣ ተጫዋች ስለሆነና በእድሜም ወጣት ስለሆነ ብዙ አስተያየት ለመስጠት ያስቸግራል ለሱ። ነገር ግን ከነዚህ ወደ ሲቲ ከመጡ ተጫዋቾች ባሻገር ግን ሌሎች በዝውውር የሰሯቸው ስህተቶች አሉ ወይ የሚለው ነው ለማየት የምንሞክረው። አንደኛው የሮድሪን ተተኪ ወይም የሮድሪን ተጠባባቂ አለማስፈረም። የሮድሪን አስፈላጊነት በቅጣትና በጉዳት ምክንያት ባልተሰለፈባቸው አጋጣሚዎች ሁሉ ላለፉት ጥቂት ዓመታት ለማየት እድል ነበረን። ባለፈው የውድድር ዘመን ለምሳሌ የተሸነፉባቸው የፕሪምየር ሊግ ጨዋታዎች ላይ በሙሉ ሮድሪ አልነበረም። በቪላ ሲሸነፉ፣ በአርሰናል ሲሸነፉ፣ በወልቭስም ሲሸነፉ በእነዚህ ጨዋታዎች ላይ አልነበረም። የእሱ አለመኖር የማጉደሉን መጠን እናውቀው ነበር። ከፍተኛ ልዩነት የሚፈጥር ነው የእሱ መኖርና አለመኖር። ከደርቢው በፊት ጓርዲዮላ ሲጠየቅ እንዲያውም የተጫዋቹን የጥራት ደረጃ በተመለከተ ሲናገር ከማይክል ጆርዳን ጋር ነው ያነጻጸረው። ማይክል ጆርዳን በነበረበት ቡድን ውስጥ ስድስት ጊዜ NBA ሻምፒዮን ሆነ። እሱ ከቡድኑ ከለቀቀ በኋላ፣ ቅርጫት ኳስ መጫወት ካቆመ በኋላ ግን ለረጅም ጊዜ መልሰው ዋንጫ አላሸነፉም ብሎ ይናገር ነበር። ስለዚህ ያን ያህል ትልቅ ተጫዋች ነው። ስለዚህ እሱን የሚተካ ተጫዋች ማግኘት ያስቸግራል። በዓለም ላይ በቦታው ምርጡ ተጫዋች ብቻ ሳይሆን በመጨረሻ ደግሞ የባሎንዶር አሸናፊ የሆነ ተጫዋች ነው። ነገር ግን እዛ ቦታ ላይ የካልቪን ፊሊፕስ experiment አልሰራም። በኋላ እመለስበታለሁ። የካልቪን ፊሊፕስን ዝውውር በተመለከተ በቅርብ ጊዜ ከተሰሩ የዝውውር ስህተቶች መካከል አንደኛው ነው። መቼስ ሲቲን በተመለከተ ባለፉት ዓመታት እጅግ ከሚደነቁት የቡድኑ ጥንካሬዎች መካከል አንደኛው በምልመላ ላይ ያለው ስኬት ነው። ነገር ግን ባለፉት 18 ወራት የተፈጸሙት አብዛኞቹ ዝውውሮች ያንን ያህል የቡድኑን ጥራት ያሻሻሉ አይደሉም። እንዳልኩት የ squad ተጫዋች ብለን እንቆጥራቸው ይሆናል እንጂ ከነዚህ ተጫዋቾች መምጣት በፊት የነበረውን ስብስብ እንደው እንደ upgrade ሆነዋል ብሎ ለማለት የሚያስቸግር ይመስለኛል። አሁን አንደኛው እንግዲህ የሮድሪ ተተኪ አለመፈረም ነው። ሮድሪ ወደ ሲቲ በመጣበት ጊዜ በተመሳሳይ ወቅት የእግር ኳስ የሲቲ ቆይታው የመጨረሻዎቹ ዓመታት ላይ ቢገኝም ግን ፌርናንዲኞ ቡድን ውስጥ ነበር። ፌርናንዲኞና ሮድሪ ለሶስት season ኦች አብረው ተጫውተዋል። ስለዚህ ሮድሪ ባይኖር ፌርናንዲኞ አለ፣ ፌርናንዲኞ ባይኖር ሮድሪ አለ። ሁለት ጥራት ያላቸው ተጫዋቾች፣ ለአንድ ቦታ ዝግጁ የሆኑ፣ ለጓርዲዮላ ጨዋታ የሚስማሙ ተጫዋቾች ነበሩ። ነገር ግን አሁን ሮድሪ ምን ያህል ሊያጎድል እንደሚችል እየታወቀ ነገር ግን የእሱ ደግሞ burnout አለ። አሁን ባለፉት ጥቂት season ኦች ከ5000 በላይ ደቂቃ ነው ለስፔንም ለማንቸስተር ሲቲም ሲጫወት የቆየው። ማንቸስተር ሲቲም እጅግ ስኬታማ ስለሆነ እስከ ውድድሮች ጫፍ ድረስ የሚሄድ፣ ኤፍኤ ካፕ ፍጻሜ ድረስ የሚሄድ፣ ቻምፒየንስ ሊግ ፍጻሜ፣ ግማሽ ፍጻሜ ድረስ የሚሄድ፣ ፕሪሚየር ሊጉም ላይ በቅርብ ዓመታት አርሰናል፣ ከዛ በፊት ሊቨርፑል ብርቱ ተፎካካሪዎቹ ስለነበሩ ሲቲ ቢያሸንፍም ግን ያለ ፉክክር አይደለም ያሸነፈው። 2021 2022 ላይ በመጨረሻው ቀን ነው ከሊቨርፑል በ1 ነጥብ በልጦ ሻምፒዮን የሆነው። 2022 23 የውድድር ዘመን ላይ okay ሁለት ጨዋታዎች ሲቀሩት ነው ሻምፒዮን የነበረው። ነገር ግን ያም በፉክክር የተሞላ season ነበር። ደግሞ የ treble ሻምፒዮን የነበሩበት season ስለነበር ብዙ ጨዋታዎች አድርገዋል። ከ60 በላይ ጨዋታዎች አድርጓል። ሮድሪ ራሱ ደግሞ ያ ውድድር እንዳበቃም በዛው ሳምንት የስፔን ብሔራዊ ቡድን የኔሽንስ ሊግ ሻምፒዮን አልነበር? ስለዚህ እስከ ፍጻሜው ድረስ ለስፔንም ተጫውቷል። ከዛ ደግሞ ባለፈው የውድድር ዘመን እንደዚሁ በተመሳሳይ ብዙ ጨዋታዎች አድርጓል። ከስፔን ብሔራዊ ቡድን ጋር እስከ አውሮፓ ዋንጫ ፍጻሜ ድረስ ተጉዟል። የአመታት የጨዋታ ብዛት ሊያዝለው እንደሚችል፣ ለጉዳት ሊጋለጥ እንደሚችል መተንበይ ይቻል ነበር። የካልቪን ፊሊፕስ experiment ካልሰራ ልክ እንዳሁን እንደገጠመው አይነት ለወራት የሚያርቅ ጉዳት ሲገጥመው የእሱን ቦታ በብቃት መሸፈን የሚችል የእሱ አይነት የ talent profile ያለው ተጫዋች የለውም ሲቲ። ካልቪን ፊሊፕስንም ደግሞ እንደምታውቁት ጓርዲዮላ በፍጹም ለእሱ አጨዋወት የሚስማማ ተጫዋች ስላልሆነ በእሱም እምነት ስላልነበረው ባለፈው የውድድር ዘመን አጋማሽ ለዌስትሃም በውሰት ሰጥቶት ነበር። አሁን ደግሞ ለኢፕስዊች ታውን በውሰት ሰጥቶታል። በአማካይ ስፍራ ላይ ተጫዋች አላመጣም ማለት አይደለም። እንግዲህ ካልቪን ፊሊፕስ እና ማቴዎስ ኑኔስ በቅርብ ጊዜ የፈረሙ ተጫዋቾች ናቸው። ግን እነዚህ ሁለት ተጫዋቾችም ሆኑ ኢልካይ ጉንዶጋን ከሮድሪ በጣም የተለዩ ተጫዋቾች ናቸው። ማቴዎ ኮቫቺችም እንደው ለሮድሪ አይነት ሚና የተመቸ ተጫዋች አይደለም። Out and out 6 ቁጥር አይደለም። በዛ ላይ ለጉዳት የተጋለጠ ተጫዋች ነው። በቼልሲም በእግር ኳስ ሕይወቱ በሙሉም የ fitness ጥያቄ የሚነሳበት ተጫዋች ነው። እንግዲህ በዚህ season እዛ ቦታ ላይ በርናርዶ ሲልቫንና ሪኮ ሉዊስን ተጠቅሟል ጓርዲዮላ። ሁለቱ ተጫዋቾች በተመሳሳይ ስለ ሌሎቹ ተጫዋቾች እንዳነሳሁት ተመሳሳይ energy የላቸውም። Specialist 6 ቁጥሮች አይደሉም። የእሱ አይነት physicality የላቸውም። የእሱ አይነት ቁመት የላቸውም። ስለዚህ እነዚህም ተጫዋቾች ያንን ቦታ ሊሞሉት አልቻሉም። ስለዚህ አንደኛው ችግር የነበረው በዚህ ቦታ ላይ ያው የሮድሪ መጉደል ቀላል አይደለም። እንግዲህ አሁን ሲደጋገም ችግሩ የእሱ አለመኖር ብቻ ብሎ መግለጽ ያስቸግራል በእርግጥ። ነገር ግን ወዲያው የሲቲ መንሸራተት የጀመረው ከሮድሪ መጎዳት በኋላ ነው። ስለዚህ እንደው ሁሉንም የሲቲን ችግር ለሮድሪ መጎዳት ብቻ አሳልፎ መስጠት ትክክል ባይሆንም ግን ምን ያህል እንደሚያጎድላቸው የታወቀ ነው። ከዚያ እዛ ቦታ ላይ ተጫዋች አላመጡም፣ ያመጧቸው ተጫዋቾችም አልሰሩም። ስለዚህ የዝውውር ስህተት ነው የምንለው። ያው ቺኪ ቤጌሪስታይን ከጓርዲዮላ መምጣት በፊትም ጓርዲዮላንም ጭምር ያመጡት የስፖርቱ ዳይሬክተር እሳቸው ናቸው። በብዙዎቹ ዝውውሮቻቸው ላይ ብዙ አድናቆት የሚሰጣቸው ናቸው። ነገር ግን በቅርብ ጊዜ የተገዙ ተጫዋቾች የለቀቁትም ተጫዋቾችን በተመለከተ መጠነኛ ትችት እንዲሰነዘርባቸው የሚያደርግ ነው፣ እሳቸው ላይም ጓርዲዮላም ላይ ሌሎቹም ላይ። ትልቁ ስህተት የሚመስለው እንግዲህ በቅርብ ጊዜ የለቀቋቸው አንዳንድ ተጫዋቾችም አሉ። አሁን በዚህ በቅርብ ጊዜ በነበረው የተጫዋቾች የዝውውር ገበያ የሁሊያን አልቫሬዝ መልቀቅ እና በሱ ፈንታ ሌላ ተጫዋች አለመገዛት ትልቅ ችግር አምጥቷል። የሁሊያን አልቫሬዝ መልቀቅ ፈልጎ ነው የለቀቀው። በእርግጥ ተጫዋች መልቀቅ ስለፈለገ ብቻ አይሸጥም። ጓርዲዮላ እንደ መርህ ተጫዋች ለመልቀቅ ካኮበኮበ በክለብ ውስጥ አስጨንቆ አያቆይም ይባላል። ነገር ግን ለምሳሌ በርናርዶ ሲልቫ ለ3 ለ4 ዓመታት ለመልቀቅ ይፈልግ እንደነበር ይታወቃል። ጓርዲዮላም ይህንን በይፋ በብዙሃን መገናኛዎች ላይ ተናግሮታል። ግን ደጋግሞ ጥረት አድርጎ አሳምኖ በክለቡ አቆይቶታል። ካይል ዎከር ባለፈው የውድድር ዘመን 2023/24 የውድድር ዘመን ከመጀመሩ በፊት ወደ ባየር ሙኒክ ለመጓዝ ተቃርቦ ነበር። ግን ጓርዲዮላ አምበልነት ጭምር ሰጥቶ ነው በክለቡ ያቆየው። ስለዚህ አንዳንድ ተጫዋቾችን ከአስፈላጊነታቸው በመነሳት ለመልቀቅ የፈለገን ተጫዋች ተጭኖ ባያቆይም፣ ነገር ግን አንዳንዶቹን ተጫዋቾች ያቆያል በጥረት። ሁሊያን አልቫሬዝ ምናልባት ልክ አሁን እንደጠቀስኳቸው አይነት ተጫዋቾች አይነት ወሳኝነት የለውም ብሎ አምኖ ሊሆን ይችላል። ግን ባለፈው የውድድር ዘመን ከኤርሊንግ ሃላንድ እና ከፊል ፎደን ቀጥሎ ባስቆጠራቸው ጎሎች ብዛት ሶስተኛው የሲቲ ተጫዋች ነው። ሊያውም ሁለተኛውን የውድድር ዘመን አጋማሽ በአብዛኛው ተጠባባቂ ወንበር ላይ ሆኖ አሳልፎ፣ ነገር ግን በውድድሮች ላይ በነበረው ተጽዕኖ ካየነው ከሁሉም የሲቲ ተጫዋቾች ከሮድሪ ቀጥሎ ብዙ ጨዋታዎች ላይ የተሳተፈው ተጫዋች ደግሞ እሱ ነው። ብዙ ጨዋታዎች አይጀምር እንጂ በተለይ በሁለተኛው የውድድር ዘመን አጋማሽ፣ ነገር ግን ደብሮይነ ተጎድቶ በነበረበት ጊዜ ከኢልካይ ጉንዶጋን መልቀቅ በኋላ በአጥቂ አማካይነት ወይ በእንደዚህ አይነት ኃላፊነት ይጫወት ነበር። ሃላንድ ለ2 ወር ገደማ ተጎድቶ በነበረበትም ጊዜ የሃላንድን ቦታ ይዞ ተጫውቷል። አሁን እንግዲህ ሃላንድ ብቸኛው ተጫዋች ነው በአጥቂ ስፍራ በ classic nine ነት የሚጫወት። ሁሊያን አልቫሬዝ ለሃላንድ አይነት type የተለየ አይነት characteristics ያለው ተጫዋች ቢሆንም ነገር ግን ሃላንድ አሁን በቅርብ ጊዜ ከሱ ስታንዳርድ አንጻር ባለፉት 10 ጨዋታዎች ሲቲ አንድ ጨዋታ ብቻ ባሸነፈበት፣ ሰባቱን በተረታበት በዛ ወቅት ውስጥ አራት ጎል ብቻ ነው ያስቆጠረው። ያለሱ ጎል የሚያስቆጠር ተጫዋች ቡድኑ የለውም ማለት ይቻላል። ከሊቨርፑል ጋር የነበረውን የመጀመሪያ 11 ብትመለከቱ አንድ ተጫዋች ብቻ ነው የፕሪሚየር ሊግ ጎል በዚህ ውድድር ዘመን ያስቆጠረው እስከዛ ጨዋታ ድረስ፣ ኤርሊንግ ሃላንድ ብቻ። ሌላ ሜዳ ውስጥ የነበረው አንዱም ተጫዋች ጎል አላስቆጠረም። ከፍተኛ የዝውውር ገንዘብ ስላገኙበት ከሁሊያን አልቫሬዝ አጠቃላይ ፓኬጁ እስከ 95 ሚሊዮን ዩሮ ይደርሳል። 75 ሚሊዮን ዩሮ አትሌቲኮ ማድሪድ ይከፍላል። ቢያንስ እሱ የተረጋገጠ ክፍያ ነው። ግን እንደ ተጫዋቹ የስፔን ስኬት እየታየ የሚጨመር ሌላ 20 ሚሊዮን ዩሮ ይኖራል። ከ business perspective ካያችሁት እንደው እንዴት ግሩም ዝውውር ነው ለሲቲ። 20 ሚሊዮን ዩሮ በማይሞላ ገንዘብ የገዙትን ተጫዋች።
ተጠቅሞበት የ treble አሸናፊ በነበሩበትም ጊዜ፣ ለአራተኛ ተከታታይ ፕሪሚየር ሊግ ሻምፒዮን በነበሩበትም season ጠቃሚ ተጫዋች ሆኖ ከዚያ በኋላ ግን በከፍተኛ ትርፍ፣ በብዙ እጥፍ ገንዘብ አግኝተው ሸጠውታል። ከቢዝነስ አንጻር ካያችሁት ስኬት ነው፣ ግን ከአገልግሎት አንጻር ካያችሁት ግን ማጉደሉ ግልጽ ይመስለኛል እና በሱ ፈንታ ደግሞ ሌላ ተጫዋች አላመጡም። አሁን ሲጀመር ቀዝቀዝ ብሎ ጀመረና በአትሌቲኮ ማድሪድ፣ አሁን በቅርብ ሳምንታት ግን አትሌቲኮ ማድሪድ ወደ ላሊጋው የዋንጫ ፉክክር ሲጠጋ፣ ከባርሳ በ3 ነጥብ ርቀት ውስጥ ሲገኝ፣ ተስተካካይ ጨዋታ አለው፣ ደግሞ በቻምፒየንስ ሊግም ጨዋታዎች እያሸነፈ ነው። 9 ተከታታይ ጨዋታዎች ላይ ቡድኑ አሸንፏል። 12 ጎል አስቆጥሯል በዚህ ውድድር ዘመን። በቀደም ስሎቫን ብራቲስላቫን ድል ባደረጉበት ጨዋታም ጎል አስቆጥሯል። በሌሎቹ ሁለት ጎሎች ላይ በቀጥታ ተሳትፏል፣ አንቷን ግሪዝማን ያስቆጠረውን ጎል ጨምሮ። አሁን አትሌቲኮ ማድሪድ ያንን ጨዋታ ከቆጠርን ደግሞ 10 ጨዋታዎችን በተከታታይ በሁሉም ውድድሮች አሸንፏል። በዚህ ሰሞነኛ የአትሌቲኮ ማድሪድ የተቃና የውጤት ጉዞ ውስጥ የዚህ ተጫዋች ሚና የበለጠ እየላቀ መጥቷል። ወደ ስፔን ከሄደም በኋላ አጀማመሩ ቀዝቀዝ ብሎ፣ የአትሌቲኮ ማድሪድም ገና አዲስ ቡድንነት፣ አዳዲስ በርካታ ፈራሚዎች መኖራቸውን ተከትሎ የሚጠበቀውን ያህል ጎል እያስቆጠረ አልነበርም። ግን አሁን በ24 ጨዋታ 12 ጎል አስቆጥሯል። ወይ በየሁለት ጨዋታው አንድ ጎል ያስቆጥራል ማለት ነው። ሁለት ተጨማሪ assist ኦች አሉ። አሁን በሲቲ ከሃላንድ በስተቀር ሌላ የሚያስቆጥር ተጫዋች ጠፍቷል። ከሱ ቀጥሎ ብዙ ጎል ያስቆጠረ ተጫዋች ሶስት ጎል ያስቆጠረ ተጫዋች ነው። ስለዚህ ልዩነቱ በጣም ሩቅ ነው። ኤርሊንግ ሃላንድ 18 ጎሎች ነው ያስቆጠረው። ስለዚህ ጎሎችን በተመለከተ የሃላንድ ጥገኝነት አለ። በቻምፒየንስ ሊግም ብዙ ጎል የሚያስቆጠር ተጫዋች ነው ሁሊያን አልቫሬዝ። አሁን የእሱ እንደው መልቀቁ ግድ ቢሆን ግን በሱ ፈንታ ሌላ ተጫዋች አለማስፈረምን ግን ስህተት ብለን እንጠቅሰው ይሆናል። እዚህ ላይ ማንሳት የሚገባን አንድ ሌላ ተጫዋች ግን አለ። ሊያም ዴላፕ የሚባለውን ተጫዋች። አሁን ለኤፕስዊች ታውን እየተጫወተ ያለ ተጫዋች ነው። ሊያም ዴላፕ በረጅም ጊዜ የሲቲ ተጫዋች፣ የሮሪ ዴላፕ ልጅ ነው። መልስ ውርወራዎቹ የሚታወቅ፣ አርሰናልን ያስጨንቅ የነበረ ተጫዋች ነው። እሱ ሲቲ እሱንም ለቆታል። የ squad ተጫዋች ሆኖ ጥቅም መስጠት ይችል የነበረ ነው። እንግዲህ ለኤፕስዊች እየተጫወተ፣ ላለመውረድ ለሚጫወት ቡድን እየተሰለፈ ሰባት የፕሪምየር ሊግ ጎሎች አስቆጥሯል። በጣም ጥሩ ተጫዋች ነው። በተለይ ደግሞ ለሃላንድ ተፈጥሯዊ ተተኪ መሆን የሚችል ነው። የሃላንድ ተመሳሳይ characteristics ም ያለው ነው። እንደሱ physical ነው። እንደሱ ጎል ማስቆጠር ይችላል። ከኳስ ጋር travel ማድረግ የሚችል ተጫዋች ነው። ሲቲ ለረጅም ጊዜ ያውቀው የነበረ ተጫዋች ነው። እንደ bench አማራጭነት የከፋ አይመስለኝም። እሱንም ረጅም ጊዜ ከቆየ፣ ባለፈው የውድድር ዘመንም ለሃል ሲቲ በውሰት ተሰጥቶ ተስፋ ካሳየ በኋላ ለኤፕስዊች ሸጠውታል። አሁን ሌላ የሁሊያን አልቫሬዝ ተተኪ ፈርሞ ቢሆን ኖሮ ምናልባት ሊያም ዴላፕ ለሲቲ ላይመጥን ይችላል። እሱ ይገባኛል። ግን አሁን ቡድኑ ካለበት ችግር አንጻር እና አማራጭ የሌለው በመሆኑ የተነሳ ግን የእሱ መልቀቅ አሁን ወደኋላ ተመልሰን ስናየው በጣም የብልህ ውሳኔ አይመስልም። ተጫዋቹን ጓርዲዮላ በራሱ መመዘኛዎች ለክቶ የኔ ቡድን ውስጥ ቦታ አይኖረውም ብሎ አምኖ ሊሆን ይችላል የለቀቀው። በቅርብ ጊዜ ቼልሲ ፈልገዋል ሲባል እየሰማን ነው። ያለ ምክንያት አይደለም እንደ ቼልሲ ባሉ ግዙፍ ክለቦች አይን ውስጥ የገባው ይሄ ተጫዋች። በአንዳንድ መለኪያዎችም ለምሳሌ የጎል ሙከራዎችን ወደ ጎል አድርጎ convert የሚያደርግበት፣ ወደ ጎል የሚለውጥ percentage ለምሳሌ 29% ነው። ከኤርሊንግ ሃላንድ፣ ከሞሐመድ ሳላህ፣ ከኮል ፓልመር ይበልጣል። የሃላንድ 19%፣ የሳላህ 26%፣ የፓልመር 19% ነው። በኃይል የተሞላ ተጫዋች ነው። በቁመቱም በአጨዋወት ስልቱም ተመሳሳይ ነው። ስለዚህ ሃላንድ ማረፍ ቢያስፈልገው ሃላንድም ብዙ የተጫወተ ተጫዋች ስለሆነ ለሱም ጥሩ ተተኪ መሆን ይችላል። ግን ስለ ሲቲ አካዳሚ ተጫዋች ካነሳን ቅድም ሮድሪ ተተኪ የለውም ወይም ሲቲ ለሱ ተተኪ አላስፈረመም ስል ነበር። አንድ ለዚህ የሚስማማ ተጫዋች ግን አለ። ልክ እንደ ሊያም ዴላፕ ሁሉ በጣም በሚደነቀው የሲቲ አካዳሚ ውስጥ የተገኘ ተጫዋች፣ አሁን በቼልሲ የሚጫወት። ስለ ፓልመር አነሳለሁ ትልቅ የውሳኔ ጉዳይ ስለሆነ። ነገር ግን እንደምታውቁት ሮሚዮ ላቪያም ወደ ሳውዝሃምፕተን ከመሄዱ አስቀድሞ እድሜው 16 ዓመት ከሆነበት ጊዜ ጀምሮ ከቤልጅየም መጥቶ በሲቲ የጎለበተ፣ ጓርዲዮላም ወደ ዋናው ቡድን አምጥቶ ልምምድ አብሮ ከዋናው ቡድኑ ጋር ይሰራ የነበረ፣ በኋላ ለሳውዝሃምፕተን የተሸጠ ተጫዋች ተሰጥኦ ይታወቅ ነበር። በሄደበት ጊዜ በሳውዝሃምፕተን ውስጥ ባሳየው፣ ሳውዝሃምፕተን ቢወርድም ግን ባሳየው ብቃት የተነሳ ሊቨርፑልና ቼልሲ ክፉኛ ተፎካክረው የተጫዋቹን ፊርማ ለማግኘት በኋላ ቼልሲ በአጠቃላይ እስከ 60 ሚሊዮን ፓውንድ በሚጠጋ ሂሳብ ነው ያስፈረመው። አርሰናል መጀመሪያ አካባቢ ፈላጊው ነበር። ማንቸስተር ዩናይትድም ተጫዋቹን ለማስፈረም ፉክክር ውስጥ ከነበሩት ክለቦች መካከል ነበር። ነገር ግን መጨረሻ ላይ ቢያንስ ሊቨርፑልና ቼልሲ ግን ክፉኛ ተፎካክረዋል ይህንን ተጫዋች ለማስፈረም። በአንድ season በወረደው ሳውዝሃምፕተን ውስጥ ባሳየው ተስፋ ምክንያት ነው ይሄ የሆነው። የሚደንቅ እድገት ነበረ ሮሚዮ ላቪያ እዛ ያሳየው። ሲቲ ተጫዋቹን መልሶ ማስፈረም የሚችልበት ስምምነት ነበረው በ2024 በቅርብ ጊዜ በነበረው ክረምት። ሲቲ በ13 ሚሊዮን ፓውንድ ብቻ ከሸጠው በኋላ ከተጫዋቹ ሽያጭ በእርግጥ ገንዘብ አግኝቷል፣ future sell-on fee በሚለው ወደፊቱ ሽያጩ የሆነ percent ለመውሰድ ቢሆንም።
13 ሚሊዮን ፓውንድ የተሸጠው ተጫዋች በ12 ወር ጊዜ ውስጥ ባሳየው እድገት ቼልሲ ሲገዛው የ40 ሚሊዮን ፓውንድ ገደማ ልዩነት ኖሮት ከሊቨርፑል ጋር ተናንቆ ነው ተጫዋቹን ያስፈረመው። ያው የመጀመሪያው ውድድር ዘመን በጉዳት ምክንያት አንድ የፕሪሚየር ሊግ ጨዋታ ላይ ብቻ ነበር የተሳተፈው። ነገር ግን በዚህ የውድድር ዘመን የእሱ አስፈላጊነት በግልጽ የሚታይ ነው። ደግሞ ሲቲ ውስጥ ካሉት ሌሎች አማራጮች አንጻር በአይነት ለሮድሪ በጣም የሚቀርበው ተጫዋች ሮሚዮ ላቪያ ነው ማለት ይቻላል። ከሌሎቹ ተጫዋቾች ጋር ስናነጻጽር ወጣት ነው፣ በሲቲ coach የተደረገ ነው። ስለዚህ ለሲቲ አይነት የ possession እግር ኳስ የሚስማማ ስልጠና አግኝቷል። ጥሩ የ passing range አለው፣ ኳስ መንጠቅ ይችላል። እንደ ጓርዲዮላ ባለ አሰልጣኝ ደግሞ የበለጠ ሊሻሻል ይችል የነበረ ተጫዋች ነው። የሲቲ ተጫዋች ነው የነበረው። ነገር ግን ይኸው ተጫዋች ከሲቲ እንዲለቅ መደረጉ ክለብ ውስጥ ማነው ውሳኔ ጓርዲዮላ ሊሆን ይችላል ወይም ሌላ አሰልጣኝ፣ ሌላ ሰው፣ እንዴት ነው የተጫዋቾችን talent በተመለከተ ያለው አስተያየት የሚል ጥያቄ ግን ያስነሳል። በሚገባ አይተውታል ልጁን። በክለቡ አካዳሚ ውስጥ የቆየ ልጅ ነው። በውሰት መስጠት አይቻልም ነበር ወይ? ከመሸጥ ይልቅ በውሰት መስጠት አይቻልም ነበር ወይ? አሁን አንዱ ጥያቄ በቅርብ ጊዜ ሲቲ አንድ የሚደነቅበት ነገር አለ። በፊት ቼልሲን በዚህ ይደነቅ ነው። የክለቡ አካዳሚ እጅግ አስደናቂ፣ ተጫዋቾችን የሚያጎለብትበት መንገድ ግሩም ነው። በቅርብ ጊዜ እንደ ፎደን፣ ሪኮ ሉዊስ፣ ኮል ፓልመር፣ ላቪያ እና ሌሎችንም ተጫዋቾች ያፈራ አስደናቂ አካዳሚ ነው። ነገር ግን በአብዛኛው ለዋናው ቡድን መጋቢ ሆኖ አይደለም ጥቅም እየሰጠ ያለው፣ ክለቡን በኢንቨስትመንት refund የሚያደርግ ሆኖ ነው እየታየ ያለው። አንድ የጎል ጸሐፊ ምን ይላል? የ money printing machine ተደርጎ፣ የገንዘብ ማተሚያ ተደርጎ ነው የሚቆጠረው። እንደው ሊሆን ይችላል መቼስ ከአካዳሚ የሚወጣው ተጫዋች ሁሉ ለዋናው ቡድን እንደማይጫወት እናውቃለን። ግን እነዚህ የለቀቁት ተጫዋቾች ከለቀቁ በኋላ በሌሎች ክለቦች እያሳዩ ያሉት ተስፋ እየታየ እንደ አንዳንዶቹን በውሰት መስጠት አይቻልም ነበር ወይ? አንዳንዶቹን በዋናው ቡድን ውስጥ ለምሳሌ ጉንዶጋንን መልሶ ከማስፈረም ሌላ ከአካዳሚው ሌላ potential ያለውን ተጫዋች የበለጠ እድል መስጠት አይገባም ነበር የሚል አይነት ጥያቄ፣ እንደ ላቪያ አይነቱንም ተጫዋች ማለት ነው፣ የሚል ጥያቄ የሚያስነሳ ነው ጉዳዩ። ስለዚህ እንደው ለሮድሪ ተተኪ ማስፈረም አይጠበቅባቸው ነበር። ላቪያን በውሰት ሰጥተው ለአንድ የፕሪሚየር ሊግ ቡድን ለምሳሌ ለሳውዝሃምፕተን እዛ ከጎለበተ በኋላ መልሶ ማምጣት ማለት ነው። Experience ነበር የሚፈልገው ልጁ፣ ምንም የሚፈልገው ነገር አልነበረም። አሁን የሳውዝሃምፕተን season ኑን እንኳ ብታዩ ከ6 ቁጥር በአምስቱ የአውሮፓ ሊጎች ከሚገኙ ተጫዋቾች፣ በሱ የእድሜ ክልል ከሚገኙ ተጫዋቾች ከምርጦቹ መካከል አንደኛው ነበርና በድጋሚ ማስታወስ የሚገባን በወረደው በደካማው ሳውዝሃምፕተን ውስጥ ተጫውቶ ነው ያንን potential ያሳየው እና ሌላ misjudge የተደረገ ዝውውር ነው ማለት ይቻላል። በተለይ እዛ ቦታ ላይ ሲቲ ካለበት አሁን በዚህ ወቅት ከሚታየው ችግር አንጻርና ሌሎች እዛ ቦታ ላይ እንዲጫወቱ ተብለው የመጡት ተጫዋቾች ያንን ቦታ ለመሸፈን እየቸገራቸው ስለሆነ እንግዲህ ለላቪያም ከባድ ነው የሮድሪን ቦታ መተካት። ሮድሪ የባሎንዶር ተጫዋች ነው፣ የዓለም ምርጡ 6 ቁጥር ነው። ነገር ግን የውስጥ መፍትሄ ነበረው ሲቲ። ለምን ይህን እንዳላረጉ ግራም ያጋባ ነው። ግን ስለ ዝውውር ስህተት ካነሳን የኮል ፓልመር ጉዳይ አስገራሚ ነው። መቼስ ኮል ፓልመር በቅርብ ጊዜ እንግዲህ አሁን በያዘው የእድገት ጎዳና የሚቀጥል ከሆነ ጸጸቱ የበለጠ፣ እያንዳንዱ የሚያስቆጥረው ጎል ጸጸቱን የበለጠ እያከፋው የሚሄድ አይነት፣ ምክንያቱም ይሄ ተጫዋች ልክ እንደ ላቪያ ሁሉ ከላቪያም ከሌሎችም ተጫዋቾች የበለጠ ረጅም ጊዜ ነው የቆየ። ከ2010 ጀምሮ የሲቲ አካዳሚ ውስጥ የቆየ ተሰጥኦ ይታወቅ የነበረ ተጫዋች ነው። ጓርዲዮላ ራሱ እድሜው 20 ሳለ ነው ከዋናው ቡድን ጋር አብሮ ልምምድ እንዲሰራ፣ squad ውስጥ እንዲካተት ያደረገው። ነገር ግን በመሰለፍ እድል ባገኘባቸው ቅጽበቶች ሁሉ የተሰጥኦን ምልክቶች ቢያሳይም ጓርዲዮላ በፍጹም እዚህ ተጫዋች ላይ እምነት አልነበረውም። ለመጀመሪያ ጊዜ ለሲቲ ቡድን በሊግ ካፕ ከተጫወተ በኋላ 12 ጨዋታ ብቻ ነው የተጫወተው። አብዛኞቹን ጨዋታዎች ያደረገው ደግሞ ለምሳሌ ሲቲ ፕሪሚየር ሊግ ሻምፒዮን መሆኑ ከተረጋገጠ በኋላ በሚደረጉ ጨዋታዎች ላይ ነው ትርጉም ያላቸው ደቂቃዎችን ያገኝ የነበረው። አሁን በፕሪሚየር ሊግ ብቻ ሳይሆን በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንደኛው ነው። የትኛውም ትልቅ ክለብ ኮል ፓልመርን የማስፈረም እድል ቢያገኝ አይኑን አያሽም። ባለፈው የውድድር ዘመን በአብዛኛው በቀኝ ክንፍ ተጫዋችነት፣ በዚህኛው የውድድር ዘመን ደግሞ በ10 ቁጥርነት የሚደንቅ አገልግሎት እየሰጠ ነው። ማቆየት ይችል ነበር። ሲቲ ተጫዋቹን ለመሸጥ አይገደድም። ኮንትራት ነበረው። መልቀቅ ፈልጓል። መልቀቅ ስለፈለገ ብቻ ተጫዋች አይለቀቅም ወይ ለሱ የሚሆን ተተኪ መፈረም አለበት። እንደምታውቁት ከመሸጡ በፊት በነበረው ጥቂት ጨዋታ እድል አርሰናል ላይ በኮሚኒቲ ሺልድ ድንቅ ጎል አስቆጥሯል። በአቴንስ ሴቪያን በአውሮፓ ሱፐር ካፕ ሲያሸንፉ በመለያ ምት የአቻነቱን ጎል ያስቆጠረው እሱ ነው። እድል ባገኘ ቁጥር ተስፋ ያሳይ ነበር። በፕሪሚየር ሊግ ምንም ጎል አላስቆጠረም፣ ግን ምንም አልተጫወተም ልትሉ ትችላላችሁ። ጥቂት ጥቂት ደቂቃ 12 ጨዋታ ተጫወተ አልኩኝ እንጂ በአብዛኛው ጥቂት ደቂቃዎችን ነው ይጫወት የነበረው። ልክ ነው፣ ተጫዋቹ መልቀቅ ፈልጓል። ግን አንዱ ምክንያት የተባለው ከሪያድ ማህሬዝ መልቀቅ በኋላ ጀረሚ ዶኩ ሲፈርም በሬን ይጫወት የነበረው ዶኩ የቀኝ ክንፍ ተጫዋች ሆኖ ስለነበር እሱ እያለ የዶኩ መፈረም አሰልጣኙ በእኔ ላይ እምነት የለውም ብሎ ተስፋ እንዲቆርጥ አድርጎታል ነው የሚባለው።
ስለዚህ ወደ ቼልሲ ሄደ። ወደ ቼልሲ ሲሄድ ግር የሚል ነበር። ምክንያቱም ምንም ላልተጫወተ ተጫዋች 42 ሚሊዮን ፓውንድ እንዴት ይከፍላል ቼልሲ? እኔም እንደዚህ አይነት ስሜት ነው የነበረኝ። ነገር ግን በቅርብ ጊዜ የቼልሲ ዳይሬክተሮች የፈጸሟቸው አብዛኞቹ ዝውውሮች የሚያስደንቁ ናቸው። ተሰጥኦን በተመለከተ የተሻለ ግምገማ ነበራቸው። ደግሞ በሚያስገርም ሁኔታ በቅርብ ጊዜ በሰጠው ቃለ ምልልስም ቅድም ስለ ላቪያ ያልኩትን አይነት አስተያየት ሰጥቷል። እኔ በውሰት ለመሰጠት ነበር የጠየቅኩት ብሏል። ብራይተን በውሰት ሊወስደው ይፈልግ ነበር። በሮቤርቶ ዲዘርቢ ስር አንድ ዓመት ቢጫወት ተጫዋቹ ጎልብቶ የፕሪምየር ሊግ ልምድ አግኝቶ መመለስ ይችል ነበር። ተሰጥኦን የበለጠ እዚያ ማሳየት ማጎልበት ይችል ነበር። የበለጠ ball playing በሆነ ቡድን ውስጥ ተጫውቶ ማለት ነው። ነገር ግን ፓልመር እንደሚለው ወይ ትሸጣለህ ወይ እዚሁ ትቆያለህ እንጂ በውሰት የሚባል አማራጭ consider አናደርግም ወይ አናጤንም ብሎኛል የሚለው ይሄ አሁን in the hindsight ተመልሰን ስናየው ከባድ ስህተት ነው በጣም። በወቅቱ 42 ሚሊዮን ፓውንድ ንጹህ ትርፍ ነው። በክለቡ አካዳሚ ውስጥ ያለፈ ልጅ ስለሆነ ሲቲ ለዝውውር ያወጣበት ገንዘብ የለም። አሁንም በድጋሚ ከፋይናንስ አንጻር ብቻ ነገሩን ነጥለን የምናየው ከሆነ እንዴት ጥሩ ኢንቨስትመንት ነው። ነገር ግን ሌላ ክለብ ውስጥ ሄዶ ጊዜ ሳይፈጅ በሚቀጥለው ሳምንት ነው ችሎታውን ማሳየት የጀመረው እና ሌላ ተሰጥኦን በተመለከተ ያለ misjudgment። እንደምታውቁት ሪያድ ማህሬዝ የመጨረሻ season ኑ የ2022/23 season ነው የነበረው። በዛ season በተለይ ጓርዲዮላ የ system ለውጥ ካደረገ በኋላ 3-2-3-2 ወይም 3-2-2-3ን መጫወት ከጀመረ በኋላ ቻምፒየንስ ሊግ ያሸነፈበት blueprint ነው። ለንጹህ የክንፍ ተጫዋች የሚሆን ቦታ አልነበረውም እና አብዛኛውን ጊዜ በሁለተኛው የውድድር ዘመን አጋማሽ ተጠባባቂ ሆኖ ነው ያሳለፈው። ግን በዛ season እንኳን 28 ጎል አስቆጥሯል። ከፍ ያለ የጎል contribution ነበረው። በዚያው ቦታ ላይ ተመሳሳይ ልክ የማህሬዝን ያህል ከፍ ያለ ጎል የማስቆጠር አቅም ያለው ተጫዋች ነው። ባለፈው የውድድር ዘመን እንደምታውቁት ብዙ የፕሪሚየር ሊግ ጎሎች አስቆጥሯል። በዚህ የውድድር ዘመንም ያው ገና ካሁኑ 11 ጎሎች አስቆጥሯል። በተለይ ለጎሎች የሃላንድ ጥገኛ ነው ለምንለው ከማህሬዝ መልቀቅ በኋላ ጎል አስቆጣሪ ክንፍ ተጫዋች የለውም። ዶኩ አስቆጣሪ አይደለም። ግሪሊሽ አንድ ዓመት ሆኖታል ጎል ካስቆጠር፣ ረጅም ጊዜ ሆኖታል። የክንፍ ተጫዋች ነው እሱ። ማቴዎስ ኑኔስ ግራ ላይ እየተጫወተ ነው። ቶተናም ላይ ጎል አስቆጥሯል፣ ግን ጎል አስቆጣሪ የክንፍ ተጫዋች አይደለም። የክንፍ ተጫዋችም አይደለም ለነገሩ። የሁሊያን አልቫሬዝ መልቀቅ ቅድም እንዳነሳሁት ብዙ ጎሎች አጉድሎባቸዋል እና የፓልመርን በተመለከተ በተለይ ተሰጥኦ በግልጽ የሚታይ ተጫዋች ስለሆነ እንዴት ነው እንደ ጓርዲዮላ አይነት አሰልጣኝ እንዲለቅ የፈቀደለት የሚል ጥያቄ ያስነሳል። አሁን ገና ካሁኑ 33 የሊግ ጎሎች አስቆጥሯል። ልክ ነው፣ በፍጹም ቅጣት ምት ብዙ ጎሎች ያስቆጥራል፣ ግን ብዙ ጎል ያስቆጥራል በክፍት ጨዋታም ቢሆን። በቀደም ከቶተንሃም ጋር በነበረው ጨዋታ በተሰለፈባቸው አብዛኞቹ ጨዋታዎች ላይ ምን ያህል ልዩነት እንደሚፈጥር በግልጽ ይታያል የተጫዋቹ ችሎታ እና በዚሁ መንገድ የሚቀጥል ከሆነ እያንዳንዱ ጥሩ performance የሲቲ ሰዎችን የሚያጸጽት አይነት ነው። ወደ ቼልሲ ከሄደ በኋላ በሁለት ሚናዎች ልቋል። ቅድም እንዳልኩት ባለፈው የውድድር ዘመን 12 ጨዋታ ብቻ ነው አሁን በሚጫወትበት የአጥቂ አማካይ 10 ቁጥር ስፍራን ይዞ የተጫወተ። በአብዛኛው ቀኝ ላይ ነበር የተጫወተው። እዛ ቦታ ላይ አስደናቂ ነበር። አሁን ደግሞ መሀል ላይ ገብቶ የእንግሊዝ trequartista በሉት፣ ፈጠራው በተለይ ደግሞ ትንሽ freedom የሚሰጠው ከሆነ ያለው አይገመቴነት፣ ቴክኒካዊ ልህቀቱ፣ የመጨረሻ ኳሶች የማቀበል ችሎታው ይሄ ሁሉ አስደናቂ ነው። አሁን ኬቨን ደብሮይነ እንደምታውቁት እድሜው 33 ዓመት ሆኗል። ባለፈው ክረምትም ወደ ሳውዲ አረቢያ ለመጓዝ እየከጀለ እንደነበር ተነግሮ ነበር። ይታወቃል ወደ ሳውዲ የመሄድ ሀሳብ እንደነበረው። ግን በዚህ የውድድር ዘመንም ባለፈው የውድድር ዘመንም በጉዳት ብዙ እየተቸገረ ያለ፣ ይሄ የውድድር ዘመን ካበቃ በኋላ በሲቲ አዲስ ውል የሚፈርም አይመስልም። እንዲሁ ከዚህ በኋላ ባለው ጊዜ በጣም ድንቅ ጊዜ አሳልፎ የአጭር ጊዜ ኮንትራት ተሰጥቶት የአንድ ዓመት ውል ተሰጥቶት ይቆይ ካልሆነ በስተቀር ደብሮይነ የሲቲ legend ነው። ግን የእግር ኳስ ሕይወቱ በላቀ ደረጃ የመጫወት የመጨረሻ ወራት ላይ ያለ ይመስላል። ፓልመር ቢኖር ኖሮ ወይ በውሰት ተሰጥቶ ብራይተን ውስጥ ጎልብቶ ወይ ለሌላ የፕሪምየር ሊግ ወይ ሌላ የአውሮፓ ክለብ ተሰጥቶ ጎልብቶ ቢመለስ ኖሮ የደብሮይነን ተተኪ ለማስፈረም ገበያውን ማሰስ አያስፈልግም ነበር። የደብሮይነን ተተኪ መግዛት ግድ ይላል። አሁን የፍሎሪያን ቪትስ ስም እየተሰማ ነው ከባየር ሌቨርኩሰን። ድንቅ ተጫዋች ነው ፍሎሪያን ቪትስ፣ ግን 100 ሚሊዮን ዩሮ አካባቢ የሚጠየቅበት ተጫዋች ነው እና ይሄ አንድ የሲቲ ደጋፊዎች ተመልሰው ሲያዩት የሚቆጩበት አይነት ይመስለኛል። ልክ ነው፣ ተጫዋቹ መልቀቅ ፈልጓል። ነገር ግን ተጫዋቾች ውል ካላቸው መልቀቅ ስለፈለጉ ብቻ አይለቁ። አሁን በአብዛኛው ሲቲን በተመለከተ የቡድኑ ስብስብ በእድሜ ገፍቷል። አሁን በዚህ የውድድር ዘመን ከሁሉም የፕሪሚየር ሊግ ክለቦች በላይ እድሜያቸው 29 እና ከዚያ በላይ ለሆኑ ተጫዋቾች በርካታ የፕሪምየር ሊግ ደቂቃዎችን በመስጠት ሲቲ ቀዳሚ ነው። በቀደም ከዩቬንቱስ ጋር በነበረው ጨዋታ ከ2017 ጀምሮ በሲቲ ሲጫወቱ የቆዩ አምስት ተጫዋቾች የመጀመሪያ አሰላለፍ ውስጥ ነበሩ ላለፉት 7 ዓመታት የተጫወቱ እና ከፍ ያለ volume የነበራቸው። ባለፈውም አንድ data ሳነሳ ነበረ CIES Football Observatory ላይ ያገኘሁት። ባለፈው ከ2018 ወዲህ ባለፉት 6 ዓመታት መሆኑ ነው። በዓለም ላይ ብዙ ጨዋታ ያደረጉ፣ ብዙ የ match day squad ውስጥ የተካተቱ ተጫዋቾችን ብትፈልጉ አሁን ሰባቱ በሲቲ ውስጥ እየተጫወቱ ያሉ ናቸው። አንደኛው ስለለቀቀ ነው ማልቆጥረው እንጂ ስምንት ናቸው። ሪያድ ማህሬዝ ከፍ ያለ workload የነበረባቸው ናቸው። በእድሜም ገፍተዋል። አሁን ሰባት የቡድኑ ጠቃሚ ተጫዋቾች እድሜያቸው 30 እና ከዛ በላይ ነው። ከኤደርሰን ጀምሮ እስከ ደብሮይን ድረስ ብትሄዱ እድሜያቸው ከ30 ዓመት በላይ ነው። ውላቸውም በአጭር ጊዜ የሚጠናቀቅ ነው። ከማቴዎ ኮቫቺች በስተቀር ከ2026 ወዲህ ባለው ጊዜ ኮንትራታቸው ይጠናቀቃል። ቤርናርዶ ሲልቫም፣ ኬቨን ደብሮይንም፣ ካይል ዎከርም፣ ጆን ስቶንስም ሌሎቹም እድሜያቸው ከ30 ዓመት በላይ የሆኑት ተጫዋቾች። ስለዚህ እንዲህ አይነት በሌሎች ክለቦች ሄደው የላቀ ጥቅም እየሰጡ ያሉ፣ ከዚህም በላይ ሊሻሻሉበት በሚችሉበት እድሜ ላይ የሚገኙ ተጫዋቾችን ሲቲ ለቋል። ያመጣቸው ተጫዋቾች ደግሞ የተጠበቀውን ያህል ጥቅም እየሰጡ አይደለም። ግን አንድ ሌላ ተጫዋች ላንሳ። አሁን በዚህ ውድድር ዘመን በቀደሙ የዩቬንቱስም ጨዋታ የመጀመሪያው ጎል ሲቆጠር የተጋጣሚ ቡድኖች በሙሉ እንደ ሲቲ ደካማ ክፍል የሚቆጥሩት፣ ለወትሮ የሲቲ ጠንካራ ከሆኑት ስፍራዎች መካከል አንደኛው የቀኝ ተከላካይነት ቦታ ነው። እዛ ቦታ ላይ ዎከር በሚያስደነግጥ ሁኔታ ብቃቱ ወርዷል። ግን ምን ይባላል፣ እድሜያቸው ከ32 ዓመት በላይ የሆኑ ተጫዋቾች በተለይ ዋና ችሎታቸው አካላዊ ጥንካሬና ፍጥነት የሆኑ ተጫዋቾች ድንገት ሊወርዱ ይችላሉ። ዎከር ሲባል አእምሯችን ላይ የሚመጣው ፍጥነቱ ነው። መቼስ በጣም ፈጣን፣ ከፕሪሚየር ሊግ ፈጣን ተጫዋቾች መካከል አንደኛው ነበር። ግን ሰው ነው አይደለም ዎከር። ስለዚህ biological factor ኦች ይሰራሉ። ፍጥነቱን እያጣ ሲመጣ ዋናውን asset ኡን እያጣ መጣ ማለት ነው። ድሮም ቢሆን ጓርዲዮላ ለምሳሌ ልክ በዦዋ ካንሴሎ ላይ ያደርግ እንደነበረው፣ በመጀመሪያ አካባቢ በፋቪያን ዴልፍ ላይ ወይም በኦሌክሳንደር ዚንቼንኮ ላይ ያደርግ እንደነበረው invert አያደርገውም ነበር። ምክንያቱም እንደነዚህ ተጫዋቾች አይነት ቴክኒካዊ ችሎታ አይደለም ያለው። እሱ የበለጠ sprint የማድረግ፣ የአንድ ለአንድ ፍልሚያዎችን ማሸነፍ፣ በዚህ ነው ጎበዝ የነበረው፣ overlap ማድረግ። አሁን እነዚህ ዋና ጥንካሬዎቹን ማጣት ጀምሯል ተጫዋቹ። ከዚህ በኋላም ጥሩ የሚጫወትበት ጊዜ ሊኖር ይችላል፣ ግን እነዛን ዋናዎቹን ጥንካሬዎቹን recover አያደርጋቸው። የእሱ ድክመት ሳይሆን አሁን እሱ ባለበት እድሜ ተጫዋቾች ሊያጋጥማቸው የሚችል ነገር ነው። ወደ ባየር ሙኒክ ለመሄድ ተቃርቦ በነበረበት ጊዜ ሲቲ አቆይቶታል። በብዙ ጥረት ነው ያቆየው። አዲስ ውል ሰጥቶት፣ ተጨማሪ 2 ዓመት ውል፣ አምበልነት ሰጥቶት፣ ደግሞ ከሜዳ ውጭ ብዙ distraction አለበት። ባለፈው የውድድር ዘመን ብዙ ጨዋታዎች ላይ የመጀመሪያ አሰላለፍ ውስጥ ገብቶ ይጫወት ነበር። ግን እሱ ቦታ ላይ የሚጫወቱ ሌሎች ሲቲ የለቀቃቸው ተጫዋቾች አሉ። አንደኛው ፔድሮ ፖሮ፣ አሁን የስፔን ብሔራዊ ቡድን ተጫዋች ነው። ወደ ክለቡ ከመጣበት ጊዜ ጀምሮ፣ ወደ ቶተንሃም ከስፖርቲንግ ሊዝበን ከፈረመበት ጊዜ ጀምሮ ሲቲ በውሰት ሲሰጠው የቆየ ተጫዋች ነው። ለሪያል ቫያዶሊድ እና ለስፖርቲንግ ሊዝበን በሁለት season ውስጥ 21 ጎሎች አስቆጥሯል። ድክመት አለበት። የካይል ዎከርን ያህል የአንድ ለአንድ የመከላከል ጥራት የለውም ይሆናል፣ ግን የፕሪሚየር ሊግ ደረጃ ተጫዋች ነው። አሁን የቶተንሃም የመጀመሪያ ተሰላፊ ነው። ለስፔን ብሔራዊ ቡድንም ተጠርቷል። ሌላኛው ጀረሚ ፍሪምፖንግ ነው። አሁን በባየር ሌቨርኩሰን እየተጫወተ፣ እሱ እንኳን ቀደም ብለው ነው የለቀቁት። ነገር ግን አሁን በአውሮፓ ካሉ ምርጥ wing back ኦች አንደኛው ነው። የሆላንድ ብሔራዊ ቡድን ተጫዋች ነው። ከሌቨርኩሰን ቢለቅ ወደ ሌላ ትልቅ ክለብ ነው የሚሄደው። ስለዚህ እነዚህ ሁሉ የለቀቋቸውን ተጫዋቾች በተመለከተ ያንኩቶ በቦሩሲያ ዶርትሙንድ እየተጫወተ ያለ ሌላ ተጫዋች ነው። ባለፈው የውድድር ዘመን በውሰት በዢሮና በጣም ጥሩ season አሳልፎ ነበር። እሱንም ለዶርትሙንድ ሰጥተውታል። በተለይ ቡድኑ ያሉበትን ድክመቶች እያያችሁ፣ የለቀቁትን ተጫዋቾች አይነትም ከተመለከታችሁ ቢቆዩ ኖሮ ሊጠቅሙ ይችሉ የነበሩ ተጫዋቾች ናቸው። ዦዋ ካንሴሎ ለቀቀ። የዦዋ ካንሴሎ መልቀቅ ተቀባይነት ያለው ነው። ከጓርዲዮላ ጋር አልተስማሙም። መጀመሪያ በውሰት ወደ ባየር ሙኒክ፣ ከዛ እንደገና በሌላ ውሰት ወደ ባርሰሎና ሄደ። አሁን መልቀቁ አይደለም ችግሩ። ከዦዋ ካንሴሎ መልቀቅ በኋላ ሲቲ በሁለት ስፍራዎች በላቀ ደረጃ መጫወት የሚችል፣ ከሲቲ ወሳኝ ተጫዋቾች እኮ አንዱ ነበር። አሁን እንዲያው ሲቲ ሁሌ ስኬት እያመጣ ስለሚቀጥል ይረሳል እንጂ ከጓርዲዮላ የሚተማመንባቸው ተጫዋቾች አንደኛው ነበር ዦዋ ካንሴሎ። በተለይ ያንን የ inverted fullback ነትን ሚና interpret የሚያደርግበት መንገድ አስደናቂ ነው። ካንሴሎ በቀኝ በኩል የሚጫወት፣ በግራ በኩል በተመሳሳይ ጥራት እነዚህን ሁለት የመስመር ተከላካይነት ኃላፊነቶችን መሸፈን ይችል የነበረ ነው። ከዚያ በኋላ በሌላ ቦታ ብዙ አልተሳካለትም። እሺ፣ ግን ሲቲ ውስጥ በነበረበት ጊዜ እጅግ ጠቃሚ ተጫዋች ነው። አሁን ከሱ መልቀቅ በኋላ በሱ ምትክ የተገዛ ተጫዋች የለም። ሲቲን መቼስ ተጫዋች አልገዛም ብሎ መተቸት አስገራሚ ነው። ምክንያቱም የአቡዳቢ ሰዎች ሲቲን ከያዙበት ጊዜ ጀምሮ ከ2008 ወዲህ በ16 ዓመት ውስጥ በመላው አውሮፓ ሲቲ የበለጠ ገንዘብ ያወጣ አንድ ክለብ ቼልሲ ብቻ ነው። ቼልሲም በቅርብ ጊዜ የቢሊዮን ፓውንዶች ኢንቨስትመንት በተለይ ክሊርሌክ ከመጣ በኋላ እየፈጸመ ስለሆነ ነው። ሲቲ ሁሌም በደንብ invest ያደርጋል፣ እሱ የታወቀ። ነገር ግን አንዳንድ ignore ያደረጓቸው ቦታዎች ነበሩ፣ አሁን ዋጋ እያስከፈሏቸው ያሉ፣ በተለይ በእድሜ ቡድኑ ከመግፋቱ አንጻር። በግራ ተከላካይነት ያው ቤንጃሚን ሞንዲ በግል ጉዳይ ከክለቡ ለቀቀ። ሲቲ የእሱን ኮንትራት terminate አደረገ። ነገር ግን ያው አሁን በፍርድ ቤት አሸንፎ ሲቲ ያልከፈለውን ደሞዙን እንዲከፍል ተወስኖበታል። እሱ እያለም ብዙ ይጎዳ ስለነበር ያን ያህል የሚያስቆጭ አይደለም። ዚንቼንኮም ለቀቀ። ዚንቼንኮም በተለይ በ2022 21-22 የፕሪሚየር ሊግ ሻምፒዮን ሲሆን የመጨረሻው ጨዋታ አይረሳም መቼስ። ጉንዶጋን ሁለቱን ጎሎች አስቆጥሯል፣ ግን ጨዋታውን የቀየረው ዚንቼንኮ ነው። አስፈላጊ ተጫዋች ነበር። እሱም ለቀቀ፣ ካንሴሎም ለቀቀ። ሌላ specialist የመስመር ተከላካይ ግን አላመጣም በዛ ቦታ ላይ የሚጫወት። የ system ለውጥ አደረገና ቻምፒየንስ ሊግ አሸነፈ። ግን አሁን በግራ ተከላካይነት ሲጫወቱ የምናያቸው ለምሳሌ ግቫርዲዮል በፍጹም ንጹህ የግራ ተከላካይ አይደለም። ለግራ ተከላካይነትም አልነበረም የፈረመው። ናታን አኬ ሌላ የመሀል ተከላካይ በግራ ተከላካይነት ይጫወታል። ሪኮ ሉዊስ የቀኝ ተከላካይ ነው፣ በግራ ተከላካይነት ይጫወታል። እነዚህ ተጫዋቾች በፍጹም የግራ ተከላካዮች አይደሉም። ወይም ካንሴሎ ያንን ቦታ በብቃት በሚሸፍንበት መንገድ የሚሸፍኑ ተጫዋቾች አልሆኑም። ግቫርዲዮል በማጥቃቱ ጥሩ ቢሆንም በመከላከል ግን ብዙ ስህተቶች ሲሰራ እያየን ነው። በቀደምም በነበረው ጨዋታ ከዩቬንቱስ ጋር የመሀል ተከላካይ ሆኖ የተጫወተው፣ ግን የፋይኖርዱ ጨዋታ፣ ባለፈው የውድድር ዘመንም ከወልቭስ ጋር በነበረው ጨዋታ ፔድሮ ኔቶ የእሱን ቦታ expose ያደርግ ነበር። በሌሎችም ጨዋታዎች በማጥቃቱ ጥሩ ቢሆንም በመከላከል ግን ብዙ ድክመት አለበት። ከፈረሙት መካከል የካልቨን ፊሊፕስ ዝውውር ያስተቻል በጣም። ያው 50 ሚሊዮን ፓውንድ ነው የወጣበት። ምንም ጥቅም አልሰጠም። ጓርዲዮላም በብዙሀን መገናኛዎች ላይ አንዴ ወፍሯል፣ አንዴ እንደዚህ እያለ በፍጹም በዚህ ተጫዋች ላይ መተማመን እንደሌለው በግልጽ ይታይ ነበር። አሁን እዚህ ጋር ደግሞ የተገዛ ተጫዋች የ profile ዝውውር ስህተት ነው። ገና ጀምሮ በቢኤልሳ ቡድን ውስጥ ጥሩ የተጫወተ ቢሆንም ነገር ግን ለሲቲ የሚሆን ተጫዋች ነው ወይ የሚል ጥያቄ ያስነሳ ነበር። ምክንያቱም የቢኤልሳ ቡድን አጨዋወትና የጓርዲዮላ ቡድን አጨዋወት፣ ጓርዲዮላ በቢኤልሳ ብዙ influence የተደረገ አሰልጣኝ ቢሆን የእሳቸው ታክቲካዊ ደቀ መዝሙር አይደለም። እሱ የበለጠ positional play ላይ የሚያተኩር ነው። የእሳቸው ሜዳውን በሙሉ የተጋጣሚ ቡድንን ሰው በሰው mark በማድረግ፣ ሰው በሰው ፕሬስ በማድረግ የሚታወቁ ናቸው። ተመሳሳይ የ position discipline አይደለም ያላቸው። ይሄ እየታወቀ ውሳኔውን የወሰነው እሱም ይሁን ቤገሪስታይን ተጫዋቹ በፍጹም ለሲቲ የሚያጫውት ቴክኒካዊ ችሎታ የለው ወይም እንዳለው አላሳየም። ያለ ምክንያት አይደለም ፔፕ ሳያሰልፈው ተጫዋቹ አሁን ላለመውረድ ወደሚጫወቱ ክለቦች በውሰት እየተሰጠ ያለው። ሌላ መጥቶ ሲቲ መልቀቅን በተመለከተ የ judgment ችግር ነበረው ካልኩ ከመጡ ተጫዋቾች መካከል እሱን በተመለከተም ሌላ የ judgment ችግር ነበር። እነዚህን ሁሉ ወደ ኋላ ተመልሰን ስናይ እንግዲህ እናንተ አስተያየት ልትሰጡበት ትችላላችሁ። የምትስማሙበት የማትስማሙበትም ነጥብ ሊኖር ይችላል። ወደ ኋላ ተመልሰን ስናየው ግን አብዛኞቹ እነዚህ ሲቲ ያሳለፋቸው የዝውውር የውሳኔ ስህተቶች ዋጋ የሚያስከፍሉ ሆኗል። በዚህ ውድድር ዘመን አሁን rebuild ይፈልጋል። እንደገና ተመልሶ መገንባት አለበት። ስለሱም ነው ብዙ እየሰማን ያለ ነው። ምክንያቱም በዚህ ውድድር ዘመን ተሳክቶለት ፕሪሚየር ሊጉንም ወሰደ እንበል፣ ቻምፒየንስ ሊግ ማሸነፈ እንበል፣ እነዚህ ትልልቅ ዋንጫዎችን እንኳ ቢያሸንፍ ቡድኑ መታደስ አለበት እንደገና፣ ጥያቄ የለውም። ደብሮይኔ የረጅም ጊዜ መፍትሄ አይደለም። ቤርናርዶ ሲልቫ ምርጥ ተጫዋቾች ናቸው፣ የረጅም ጊዜ መፍትሄ አይደለም። ጉንዶጋን የረጅም ጊዜ መፍትሄ አይደለም። ዎከር የረጅም ጊዜ መፍትሄ አይደለም። ምናልባት ከኤደርሰን ጋር መለያየትም የሚያስፈልጋቸው ይሆናል። እሱም ወደ ሳውዲ ሊሄድ ነበር በክረምቱ እንደምታውቁት። ስለዚህ በርከት ያሉ የቡድኑ core ተጫዋቾች ናቸው። እነዚህ ደግሞ ቁልፍ ተጫዋቾች ናቸው። በእነዚህ ተጫዋቾች ቦታ ተጫዋች መገዛቱ አይቀርም። በዚህ የውድድር ዘመን የውድድር ዘመኑ በስኬት ተጠናቀቀም አልተጠናቀቀም ምንም ቢሆን ግን ቢያንስ የቡድን ግንባታውን ሽግግር አንዳንዶቹ ተጫዋቾች ቢቆዩ ኖሮ፣ አንዳንዶቹ ደግሞ የፈረሙት ያልተሳኩት ዝውውሮች ላይ የተሻለ ውሳኔ ተወስኖ ቢሆን፣ ትክክለኛው ተጫዋች መጥቶ ቢሆን ህመሙን ይቀንሰው ነበር። ሲቲ ኢንቨስትመንት አለው። አሁንም በድጋሚ በፕሪምየር ሊግ ቁጥር አንድ አትራፊ ክለብ መሆኑ ሪፖርት ተደርጓል። በክለቡ የቅርብ ጊዜ ስኬት ምክንያት፣ በንግድ ስኬቱ ምክንያት ቡድኑን ለማደስ በሚያስችል ቁመና ላይ ነው ያለው። ነገር ግን ከዚህ ባነሰ ወጪ ጥራት ያላቸው ተጫዋቾችን ክለብ ውስጥ በማቆየት ይህንን የቡድን መልሶ ግንባታውን ሁኔታ የበለጠ ቀለል ማድረግ ይቻል ነበር። አሁን እየተከፈለ ያለውንም የውጤት ዋጋ እንዳይከፈል ማድረግ ይቻል ነበር። ደግሞ ረጅም ጊዜ አብረው የቆዩ ተጫዋቾች በእድሜ አብረው ሲገፉ ልክ ሊቨርፑል በአማካይ ክፍሉ ላይ በ2022/23 የውድድር ዘመን እንደገጠመው አይነት ስር ነቀል ጥገና ማድረግን ግድ ይላል። እንግዲህ አሁን ያኔ የክሎፕ ቡድን ሚልነርን፣ ሄንደርሰንን፣ ፋቢኞን ይዞ ደግሞ የጉዳት ተጋላጭ የነበሩትን ናቢ ኬታን፣ ቻምበርሌንን እዛ ቦታ ላይ ያጫወተ፣ ሌላ የጉዳት ተጋላጭ ቲያጎ አልካንታራ ኖረውት የውድድር ዘመኑ እንዴት እንደፈራረሰባቸው ታስታውሳላችሁ። የቻምፒየንስ ሊግ ቦታን እንኳን ይዘው አልጨረሱም። ከሁሉም ውድድሮች በጊዜ ነው የወጡት። በሪያል ማድሪድ በሜዳቸው በቻምፒየንስ ሊግ 5-2 ተሸንፈው ሊያውም 20 ደቂቃ ሳይሞላ 2-0 ሲመሩ ቆይተው "His legs are gone" ይላሉ። አንዳንድ ጊዜ በእድሜ የዛለ ተጫዋች ሲኖር፣ ልክ እንደ ጉንዶጋን አይነቱ ተጫዋች ሲሆን technically ጥሩ ተጫዋች ነው፣ ነገር ግን ለዛ ቦታ የሚሆን energy ሲያጥረው እንደዛ ይላሉ። ያኔ እንደዛ ነበር ሊቨርፑል የገጠመው። ስለዚህ የሚቀጥለው ክረምት ሲመጣ እንደገና ቡድኑ rebuild ማድረግ ነበረባቸው። ስለዚህ በአንድ ጊዜ አራት አማካዮች አመጡ። ቡድኑ ተሻሻለ፣ ወደ ቻምፒየንስ ሊግ ቦታ ተመለሰ፣ የፕሪሚየር ሊግም ዋንጫ ተፎካከረ። ግን ሊግ ካፕ ብቻ አሸንፎ ነው season ኑን የጨረሰው። ምክንያቱም አንድ department ን በአንዴ ደግሞ መገንባት እና ያ department ብዙ ተጫዋቾች በአንድ ጊዜ ቡድኑን ሲቀላቀሉ የሚኖር የውህደት ጊዜ ደግሞ አለ። አሁን ቼልሲ እሱ አጋጥሞታል። መጨረሻ ላይ ነው አይደለም ቡድን እየመሰለ የመጣው ጊዜ ፈጅቶ፣ ይሄ ደግሞ የትም ቦታ ሊያጋጥም የሚችል። ስለዚህ ይህንን ሁሉ ነገር ስናይ የዝውውር ስህተቶች ተፈጽመዋል ሊባል የሚችል ይመስለኛል። እናንተስ ምን ታስባላችሁ? እና የትኞቹ ተጫዋቾች መጥተው ሲቲን እንደገና ወደ ስኬቱ ይመልሱታል ብላችሁ ትገምታላችሁ? በዚህ season ስ በምን ያህል ፍጥነት ተቃንቶ season ኑ ከዚህ የበለጠ የቀውስ እንዳይሆን ማድረግ ይቻላል ብላችሁ ትገምታላችሁ? Comment ብትልኩ ደስ ይለኛል። ስለ አደመጣችሁን በጣም በጣም አመሰግናለሁ። የተከበራችሁ።